እሺ፣ አረፍ አረፍ በሉ። ብፁዕ አባታችን አቡነ ዲሜጥሮስ፣ አይንተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች እንደምን አደራችሁ? ድምፃችሁ እንዴት ነው? የድካም ነው? እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን በመቅደሱ ስለሰበሰበን እናመሰግነውም ዘንድ ፈቃዱ ስለሆነ ክብርና ምስጋና ለቅዱስ ስሙ ይሁን። የቤተ ክርስቲያናችን ካላንደር ላይ እንደምታዩት በሀገራችን አቆጣጠር ወር በገባ በመጀመሪያው እሁድ ያ ቀን የልጆቻችን ቀን ነው። ዛሬ በኢትዮጵያ አቆጣጠር ቀኑን ማን ነው ይነግረኝ? ስንት ነው? ታኅሳስ 1። ስለዚህ የመጀመሪያው እሁድ ልጆቻችን ተዘጋጅተው በተለይ ወደፊት ዲቁና የሚሾሙና ያን ትምህርት እየተማሩ እየተዘጋጁ ያሉ ልጆች የሚያስተምሩበት ቀን ነው። በህብረት በወር አንዴ ይማራሉ ማለት ነው። ያንን እናደርጋለን። ከዛ በፊት ቤተ ክርስቲያናችን ስለምታካሂደው የመጽሐፍ ቅዱስ ፕሮግራም መርሃ ግብር አጭር ማስታወቂያ አለን። እንደምታውቁት በሳምንት 3 ቀን ማታ ማታ የጸሎት መርሃ ግብር አለ። ረቡዕ፣ አርብና ቅዳሜ። በዚህ ሀገር አቆጣጠር 6 PM ላይ ነው የሚጀምረው የጸሎቱ ሰዓት። በጸሎት የምትገኙ ሰዎች እንደምታውቁት መሐረነ አብ እያልን በአባቶቻችን ዜማ ልብን በሚነካ መልኩ የእግዚአብሔርን ምሕረት የምንለምንበት ሰዓት ነው። ግን ብዙዎቻችሁ አትገኙም እና እሮብ፣ አርብ በተለይ ከጸሎቱ በኋላ አጫጭር ትምህርት ይሰጣል። እሮብና አርብ ብዙዎቻችሁ ስራ ላይ ስለምትሆኑ ረጅም ተከታታይ የመጽሐፍ ቅዱስ ትምህርት በስራ ቀን ማድረግ ባንችልም ቅዳሜ ቅዳሜ ግን ተከታታይ የመጽሐፍ ቅዱስ ትምህርት እንዲኖረን ተነጋግረን ትላንትና ጀምረናል። በጣት የሚቆጠሩ ሰዎች ነበር የመጡት። 6 PM ብትደርሱ ጸሎቱ 45 ደቂቃ 50 ደቂቃ ነው የሚፈጀው። መዝሙር ተዘምሮ ትምህርቱ 7 ላይ ይጀምራል። 7:30 በዚህ ሀገር አቆጣጠር 7:45 አካባቢ ሁሉም ነገር ያልቃል። ስለዚህ ለአምላካችን ለእግዚአብሔር ጥያቄው ቅዳሜ ቅዳሜ 2 ሰዓት እንድንሰጥ ነው። ልጆች ያለን ሰዎች አለን፣ በ shopping በተለያየ ነገር እንያዛለን። ከ6 PM እስከ 8 PM ድረስ ወደፊት እንደ እግዚአብሔር ፈቃድ የቅዱስ ጳውሎስን መልእክታት በተከታታይ እንማራለን። ባለፈው ትላንት ቅዳሜ መግቢያውን ጀምረናል። ሌላ ርዕስ ነው። በሚቀጥለው ሳምንት የጀመርነውን እንጨርስና እንዲህ እንዲህ እያልን ቀስ እያልን መሰረታዊ መጽሐፍ ቅዱስን ትምህርት የምንማርበት። እሁድ እንደምታውቁት የቅዳሴ ሰፊ ጊዜ ነው። ብዙዎቻችሁ መርሃ ግብሩ አጠር ብሎ አጠር ያለ ወንጌል ተምራችሁ መሄድ ነው የምትፈልጉት። ቁጭ ብለን ግን ለእግዚአብሔር ቃል ጊዜ የምንሰጥበት ሰዓት ስለሚያስፈልገን ቤተ ክርስቲያን ጥሪዋን ታስተላልፋለች። እንዲሁም ደግሞ ቤተ ክርስቲያናችን የ YouTube account አላት። Saint Mary Ethiopian Orthodox Church Toronto ብላችሁ ጉግል ብታረጉ የሚሰጡ ትምህርቶች፣ የማህሌቱ፣ የቅዳሴው አገልግሎት YouTube ላይ አለ። እስቲ ቤታችሁም ሆናችሁ አገልግሎቱን ለመከታተል subscribe በማድረግ እንዲሁም ደግሞ በኢሜይል ስለ ቤተ ክርስቲያኒቷ የወንጌልና የስርዓተ ቅዳሴ አገልግሎት መረጃ እንዲደርሳችሁ የምትፈልጉ ሰዎች አብርሃም አዳራሽ ገንዘብ መቀበያ ክፍል ለጸሐፊው ለአለማየሁ ወይንም አሌክስ እና ለሰበካ ጉባኤው ሊቀመንበር ለአቶ ማይክ መስጠት ትችላላችሁ። ኢሜይላችሁን ከሰጣችሁን በማትመጡበት ቅዳሜ የትምህርቱን PowerPoint ያመለጣችሁን መላክ እንችላለን። የተቀረጹ ትምህርቶችንም እንዳልኳችሁ የስርዓት አምልኮ አገልግሎቶችንም እቤት ሆናችሁ መከታተል ትችላላችሁ ማለት ነው። ስለዚህ ቅዳሜ ከስንት ሰዓት እስከ ስንት ሰዓት አልኩኝ? ከ6 PM እስከ 8 PM ድረስ 2 ሰዓት ለአምላካችን ለእግዚአብሔር ለመስጠት ፈቃደኞች ናችሁ? ምን ነው ድምፅ ጠፋ? ፈቃደኞች ናችሁ? አምላካችን እግዚአብሔር በቃሉ እንዲያሳድገን በቤቱ የምናመልክበትን ሰዓት እንዲያበዛልን ፈቃዱ ይሁንልን።